ኢትዮጵያ በጸጥታው ምክር ቤት መከሰሷ ተሰምቷል። ክሱን ያቀረበችው ግብጽ ስትሆን ኢትዮጵያ ሳታማክረኝ በታላቁ ህዳሴ ግድብ ላይ ለአምስተኛ ጊዜ ውሃ ይዛለች በሚል ነው። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ተቃውሞ አለኝ የምትለው ግብጽ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ከሳለች። ግብጽ በዛሬው ዕለት ለጸጥታው ምክር ቤት በጻፈችው ደብዳቤ ላይ እንደገለጸችው ኢትዮጵያ በታላቁ ህዳሴ ግድብ ላይ ለአምስተኛ ዓመት ውሃ ሙሌት አከናውናለች ይላል። በግብጽ ውጭ ጉዳይ ሚኒስቴር ስደተኞችና ግብፃውያን አርበኞች እንደተጻፈ የተገለጸው ይህ ደብዳቤ ኢትዮጵያ ግብፃውያንን ጥቅም በሚጻረር መልኩ የውሃ ሙሌት እያካሄደች ነው ብሏል። በሀገሪቱ ውጭ ጉዳይ ሚኒስቴር ባድር አብደል አት የተፈረመው ይህ የተመድ ደብዳቤ ኢትዮጵያ፣ ግብጽና ሱዳን በፈረንጆች 2015 ላይ የተፈራረሙትን ስምምነት በመጣስ የግድብ ውሃ ሙሌት በተናጠል ተከናውኗል፣ ይህም የታችኛው ተፋሰስ ሀገራትን ጥቅም የሚጎዳ እንደሆነ ተጠቅሷል። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ የግድቡን አምስተኛ ሙሌት አስመልክቶ የተናገሩትን ንግግር የግብጽ መንግስት በፍጹም የማይቀበለው ነው የሚለው ይህ ለተመድ የተጻፈው ደብዳቤ የኢትዮጵያ አካሄድ ጎረቤት ሀገራትን ጨምሮ የአካባቢውን ሀገራት ደህንነት የሚያናጋ ነው ብሏል። ደብዳቤው አክሎም የኢትዮጵያ ግትርነት የሶስትዮሽ ሀገራት ውይይት እንዲቋረጥ ምክንያት መሆኑን፣ ከዚህ በፊት የተካሄዱ የሶስትዮሽ ውይይቶች ያለ ውጤት እንዲጠናቀቁ ኢትዮጵያ የይስሙላ ውይይት በማድረጓ እንደሆነም ተጠቅሷል። የኢትዮጵያ የተናጠል አካሄድም የወንዙ የታችኛው ተፋሰስ የሆኑት ግብጽና ሱዳንን ጥቅሞች ይጎዳል የሚለው ይህ የግብጽ ደብዳቤ በሱዳንና ግብጽ እየደረሱ ያሉ የውሃ መጥለቅለቅ አደጋዎች የዚህ ውጤት ናቸውም ብሏል። በግብጽ ጠቅላይ ሚኒስትር የሚመራው የናይል ወንዝ የበላይ ኮሚቴ የሀገሪቱን ዜጎች ጥቅም ለማስከበር ከሌሎች የናይል ወንዝ ተፋሰስ አባል ሀገራት ጋር ትብብሮች እንዲደረጉ መወሰኑንም በደብዳቤው ላይ ተገልጿል። የተመድ ጸጥታው ምክር ቤት ከግብጽ ቀርቦለታል ስለተባለው አቤቱታ በይፋ እስካሁን ያለው ነገር የለም። ኢትዮጵያ በግብጽ ወደ ተመድ የጸጥታው ምክር ቤት ለተጻፈው ደብዳቤ እስካሁን በይፋ ምላሽ ያልሰጠች ሲሆን የህዳሴው ግድብ በታችኛው ተፋሰስ ሀገራት ላይ የጎላ ጉዳት እንደማያደርስ በተደጋጋሚ መናገሯ ይታወሳል። ግድቡ በተለይም በሱዳንና ግብጽ ሲደርስ የቆየውን የውሃ መጥለቅለቅና የጎርፍ አደጋዎች እንደሚያስቀር በተደጋጋሚ አስታውቃለች። በኢትዮጵያ፣ ሱዳንና ግብጽ መካከል ሲካሄዱ የነበሩ የሶስትዮሽ ውይይቶች ብዙ ልዩነቶችን መፍታት ያስቻሉ ቢሆንም የተፈለገው ስምምነት ያልመጣው ግን በግብጽ ተለዋዋጭ አቋምና ፍላጎት ምክንያት መሆኑንም የውጭ ጉዳይ ሚኒስትር በተለያዩ ጊዜያት ያወጣቸው መግለጫዎች ያስረዳሉ።